ሰላም እንዴት ናችሁ? እያላችሁ ብትሉ ነገር ሰላም ነው። አሸይናን አሸይና እንደላችሁ ወንጀላችሁ አለ ሁሉ ነገር okay ነው። Okay ሆኑላችሁ ቤተሰቦች ስትገቡ like እና subscribe እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን የመጣ ነው የአማራ ክልላዊ መንግስት የሰጠው መግለጫ ነው። በመግለጫ ላይ የአማራ ክልላዊ መንግስት ምንድን ነው ያለው? ነግቶ በጠባ ቁጥር መሽቶ በነጋ ቁጥር ከጦርነት ውጭ ሀሳብ የሌለው፣ ከትናንት ትምህርት ከትናንት ጥፋት ስህተቱ የማይማር በፖለቲካ ጉልምትና ውስጥ ያለ ወያኔ አለ። በስመ አብ ወወልድ ወመንፈስ ቅዱስ። ሰቆጥጣል ጉልምትና። እኔ እኮ ትክክል ነው እሱ ሀሳብ እኮ ትክክል ነው። እኔ ቃሉ ደበረኝ ነው እንጂ ክልላዊ መንግስት እንደዚህ ነው ያለ። የአማራ ክልላዊ መንግስት ህወሓት ወያኔ ከውስጥና ከውጭ ጠላቶቻችን ጋር የምታደርገው ሽርሙጥና ወይም ደግሞ ጉልምትና ተዋለ። እኔ አይደለም ያልኩ follower ኦቼ ይሄ ነገር እንደሚደብራችሁ ታውቃላችሁ። ግን እኔ በግለሰብ ነው። ግን በክልላዊ መንግስቱ የሰጠውን እኮ ነው ቃል በቃል እኮ ነው ነገራችሁ። ጉልምትና ማለት ሽርሙጥና ማለት ነው። ተው ተብሏል። ህወሓት ውሽማችን ነው ማን ናቸው? ጉልምትና የገባበት እንትኖች ምኖች ናቸው? ሾኔ ነው ጉልምትና፣ አሜሪካ ነው ጉልምትና፣ አውሮፓ ነው ጉልምትና፣ ኮመን ኮመን ጋር እንደዚህ አይነት ጉልምትና ይገባ የሚለው ጉዳይ ምርመራ ተጨማሪ ምርመራ የሚፈልግ ጉዳይ፣ ተጨማሪ ምርመራ የሚፈልግ ነገር ነው። እና እኛ ተው በጨዋ ደንብ ተው ብለናቸው ነበረ። ሲጀመር ከዚህ በፊት ታስታውሰ እንደሆነ ታደሰ ወረደ እንደዚህ ብለህ ነበር። ታደሰ ወረደ ደፋር ነው። የስ ደግሞ የመጨረሻ የቁርሻት ቁርሻት ቃል በቃል ነው ያለው፣ ሽርሙጥና ነው ያለው። ለዛ የፌዴራል መንግስት ነው በእንደዚህ አይነት ቋንቋ የተናገሩት። ታስታውሰ እንደሆነ ለዚህ አይነት የፖለቲካ ሽርሙጥና ቢቆም ይሻላል ብለው የተሳደበ ለኢትዮጵያና ለኤርትራ መንግስት አድርጎ ነው የተናገረ። አሁን ደግሞ ለዚህ ለአማራ ክልላዊ መንግስት ያችን ቃል በልቦና አሳድሮ በህሊና አቆይቶ ሲያበቃ ህወሓት የምታደርገው ጉልምትና ተው ተብሏል። መማሪያ መጽሐፍ እኮ ነው። የልጆች ትምህርት ቤት የሚማሩት ስድስተኛ ክፍል ሰባተኛ ክፍል የሚማሩት መጽሐፍ ላይ ያለው ካርታ እንትን እዛ ላይ የአማራ ክልል ካርታ በሚለው ወልቃይት ገብቷል። ለዚህ ደግሞ የሚመጣው እርምጃ ሰቅጣጭ ነገር እኔ ኃላፊነት አልወስድም ብሏል። አላልክ እኔ መጀመሪያ ነግሬያችሁ ነበረ። እቺ መጽሐፍ መድፍ ታስተኩሳለች፣ ታንክ ታስተኩሳለች። አይሰቆጥጣችሁም? አይሰቆጥጣችሁም? የልጆች መማሪያ መጽሐፍ ላይ የልጆች መማሪያ መጽሐፍ ምክንያት በማድረግ መድፍ የሚተኩስ ኃይል ምን አይነት ምድራዊ እብደት ነው? ምን አይነት ምድራዊ ኃይል ነው እንደዚህ አይነት ጨርቅን ጥሎ ያብደው? ለራሳቸው አብዳችሁ ሌላ ነው የምታሳብደው። መማሪያ መጽሐፍ የትምህርት ቤት የልጆች መማሪያ መጽሐፍ ሰበብ በማድረግ እንጎነጥላለን። እባክህ ወያኔ መድፍ አተኩስ፣ አተኩስ እባክህ። የአማራ ክልላዊ መንግስትን ራስህ አሳብደው እኮ። ይሄ ጉልምትና ተው፣ የሽርሙጥና የፖለቲካ ሽርሙጥና የፖለቲካ ሽርሙጥና እንዲህ ትንሽ ሰቁጥጠኛል፣ ግን እነሱ የተጠቀሙት ነው። እኔ ምንም አደርገው አልችልም። እኔ እንደወረደ ነው ያወረድኩት። ሞልከስከስ የፖለቲካ ሞልከስከስ ይቅር። ስንት ተላላፊ በሽታ አለ በጉልምትና የሚመጣ ስንት ተላላፊ ራስን አታውቅም እንደ ወያኔ። እንደዚህ አይነት ነገር አይደረጉም። እኔም እኮ ብያለሁ። እንደዚህ ከሱዳን፣ እንደዛ ከአሜሪካ፣ እንደዚህ ከሸኔ፣ እንደዛ ከወያኔ። ኧረ ተው ተው ብያለሁ። ወያኔ ተው ብያለሁ። ይሄው በብስጭት ነው። አሁን ይሄ ቋንቋ ትክክል አይደለም። ጉልምትና ሽርሙጥና የሚለው ትንሽ እንትን ስሜት የሚነካ ነገር ነው። ግን ምንም ማድረግ አይቻልም። ከትናንት ስህተት የማይማር በስህተት ላይ ተቸንክሮ የቆረ ኃይል አለ። እኔ እንግዲህ ምን ማድረግ ይቻላል? እንኳን የተማሪዎች መማሪያ መጽሐፍ አይደለም የንፋስን ሁኔታ ሰበብ በማድረግ ወያኔ ጦርነት ሊከፍት ይችላል። ፀሐይ ለምንድን ነው በጊዜ የወጣችው በጊዜ የገባችው ብለው ወያኔ ሊተኩስ ሊያስታኩስ ይችላል። ሊተኩስ ሊያስተኩስ ይችላል። ስለዚህ ፀሐይ ጀንበር ገብታ በወጣች ቁጥር፣ ጀንበር ገብታ በወጣች ቁጥር ከጦርነት ውጭ ሀሳብ የሌለው እኛ ስተደብን አለን። ደሞ የአማራ ክልላዊ መንግስት መግለጫ ለመስጠት ስንቱ ጊዜ ነው እንደሚፈጃት? ስንቱ ቀበሌ እሱ እየወረረ አንድ ስልክ ከሆነ አንድ ስልክ ያለው ነገር ምን እየሆነ ነው? በባለፈው በዋግምራ በኩል ወረራ አድርጋል። በዛም የተለያየ አቅጣጫ ላይ ወረራ አድርጋል። ከዛ በኋላ ደግሞ በዚህ ባላማጣ ወረራ አድርጋል። ህወሓት ቀበሌዎችን ለመቆጣጠር ያላደከመውን ያክል አማራ ክልላዊ መንግስት መግለጫ ለመስጠት ይደክማል። መግለጫ ለመስጠት እኮ ተው ተው ለማለት እንኳን ቀናችሁ ፈጅበት። እኛ እንኳን ይህን ጉዳይ ማብካት መጋገር መጠፍጠፍ ከጀመረን ስንቱ ቀናችን ነው? ሶስቱ ቀናችን ነው። ሶስቱ ቀናችን ከ3 ቀን በኋላ ነው ምን እየተከናወነ እንደሆነ ያወቀው ራስ።
እና ይሄ ነገር ተፈጽሟል ብሎ መግለጫ እንኳን ለመስጠት ማለት እና የአላማጣ ዋና አስተዳዳሪ እንግዲህ ክልሉ የመደበው ኃላፊነት የሰጠ ሰው ነው። እሱ ሲሞት እንኳን ሞቱ ምክንያቱ አልታወቀም። ለምን እንደዚህ እንደሆነ አልታወቀም። ምንም በቃ በሽፍንፍና ነው። ያ ሁሉም እንደሚሰማው ህብረተሰቡ በዩቲዩብ ላይ ነው እንግዲህ መረጃ ነው ከቲክቶክ ከማህበራዊ ሚዲያ ነው እንጂ ክልላዊ መንግስቱ መግለጫ አልሰጠም። 3 ቀን ነው የፈጀበት። የሆነ ሆነ በትልቅ ለማለት የምንፈልገው ነገር ለዚህ የፖለቲካ ሽርሙጥና ወይም ደግሞ ጉልምትና ይቅርብህ ወያኔ ተብሏል። ተው፣ ፀሐይ ገብቶ በወጣ በገባ ቁጥር፣ ገብቶ በወጣ ቁጥር ከጦርነት ውጭ እኛ እኮ ነው የምንለው። እነዚህ ሰዎች ከመድፍ ከመተኮስና ከማስተኮስ ውጭ ሌላ ሀሳብ የላቸውም። በትምህርት ቤት መማሪያ ባለፈ ነግሬያቸዋለሁ። ከኤርትራ ጋር የሚጋጭበት መዓት ሰበብ ምክንያት ፈልጎ ምክንያት አጣ። እንደገና ከአማራ ክልል ጋር የሚዋጋበት ነገር የፕሪቶሪያ ስምምነት ከመንግስት ጋር ይሄ አሁን ትናንትና መግለጫ ሰጣ ራስ ፕሮፌሰር ታደሰ ወረደ። ፕሮፌሰር ነው ዶክተር ታደሰ ወረደ በጣም የተማረ ነው ይባላል። በነገራችን ላይ ያው ዝም ብለው በተለምዶ ነው ጀነራል ተብሎ የሚጠራ እንጂ ዶክተርነት አለ ይባላል። ዶክተርነት ስላለ ዶክተር ታደሰ ወረደ እንደነገረን ከሆነ ከመንግስት ጋር የፕሪቶሪያ ስምምነት እንዲፈጸም የበኩላችን እንትን አስተዋጽኦ እያደረግን ስምምነት ላይ ደርሰናል አለ እና የአማራ ክልላዊ መንግስት የሚያደርገው ጨብጫሪነት አለ። አይ እምብርቶ ገደላ፣ አሁንም እምብርቶ ገደላ እያልክ በጎን ደግሞ ፕሪቶሪያ የምትለው ምንድን ነው እንዴ? የፕሪቶሪያ ስምምነት ጠላቶች አልቀበልም እያልከው አንተ መስለኝ። ምንድን ነው ግን ፕሪቶሪያ ስምምነት የሚለው? እኛ ከግራ ገባን እኮ። ምንድን ነው? አፍዝዝ አደንዝዝ ነው እንዴ? ምንድን ነው? እስቲ ንገረን እስቲ ለህዝቡ አውጥና እንደዚህ ወረቀት እስቲ አሳየት እስቲ ለህብረተሰቡ አሳየት እስቲ እንደዚህ ወረቀት ለህብረተሰቡ እስቲ እንየው እስቲ ይፋ ይደረግና እውነትም የፕሪቶሪያ ስምምነት በሚለው መሰረት እንደዚህ ነው የሚለው እስቲ እንየው። እውነት እኮ ነው የምላችሁ ውጫሌ ውል ራሱ እንደዚህ አልተውሰበሰበም እኮ። የውጫሌ ውል ራሱ እንደዚህ ከጠላት ጋር ጠላት በአሻጥር የጻፈው የውጫሌ ውል ራሱ እንደዚህ ውጥንቅጡ የወጣ ነገር አይደለም። የፕሪቶሪያ ስምምነት በሚለው መሰረት የፕሪቶሪያ ስምምነት ምንድን ነው የሚለው? የፕሪቶሪያ ስምምነት ልታሳብድ ነው እንዲሁ በእናታቸው ስጡት ለወያኔ ስጡት ነው የሚለው። ኮረምን፣ አላማጣ፣ ዛታ፣ ዛታ ኮረም፣ ወልቃይት ጠገዴ፣ ሰቲት ሁመራ ይሄ መሬት ስጡት ነው የሚለው። ስጡት ከሆነ ስጡ። በቃ ምንድን ነው ታዲያ እንደዚህ የሚለው? እንደዛ ከሆነ የሚለው ማለት ነው። እንደዛ ከሆነ የማይለው ምንድን ነው የሚለው? Confuse and convince አታርገና፣ ወዥወር ነገር አታደርገን እንጂ ምንድነው እየሆነ ያለው ነገር መጀመሪያ አስረዱን። አሁን እስቲ እንደዚህ ተማሪዎች የሚማርበት መጽሐፍ ምክንያት በማድረግ አንተ በትምህርት ቤት መጽሐፍ ብቻ አይደለም መሬቱን ወረህ ለ30 ዓመት የያዝከው መሬት ነው። ብዙ ሰው ተገሎበታል፣ ተጨፍጭፎበታል፣ ተሰዶበታል። ከወልቃይት እስከ ራያ እስከ አላማጣ የወሎ ህዝብ መኖሪያው ሳዑዲ አረቢያ እስኪመስል ድረስ፣ ዱባይ ጅዳ እስኪመስል ድረስ የወሎ ህዝብ መኖሪያ አጥቶ ተሰዶ ተሰዶ አረብ አገር ተጥለቅልቆ የሚኖረው መኖሪያው ስላፈናቀላችሁት መስለኝ። እና ለዚህ ጉልምትናቸው ተው፣ የፖለቲካ ሽርሙጥና ወይም ጉልምትና ያው በተለምዶ እንደዛ ያው ተቆያያሪ ነው ቃሉ ብቻ ተው ተበላልሽ ወያኔ የኔ ምክር አትሰማም። ባሁን እስቲ ክልላዊ መንግስቱ ምክር ከሰማ የማይቀር ነው። ጮሰ አቧራው ጮሰ ጮሰ ምን አለ ለዚህ ክረምት ለጭቃው እኔ እንትን ነው መሰለኝ ፓሽኑ ነው በጭቃ ማቡካት ለወያኔ ፓሽኑ ነው መሰል ክረምት ካልመጣ እንትን አይልም። እና ዳሽን ተራራ ጭምር የትግራይ ነው ብሎ አልነበር እንዴ? ተራራ እኮ ነፍስ የሰረቃችሁ እኮ ናችሁ እናንተ እኮ። ተራራ እኮ ነፍስ እኮ ነው። መጽሐፍ እኮ አለ እኮ፣ አሁንም አለ እኮ፣ ያን የተጻፈበት መጽሐፍ እኮ አለ እኮ። እስከ ጉና ተራራ ድረስ እኮ የኛ ነው ያላችሁ ሰዎች እኮ ናቸው። እስከ ጉና ተራራ ግማሽ ጎንደር ገብታችሁ ማለት ነው። እንግዲህ ጉና ተራራ ከሄደ ሄደ እስከ ጎጃም የሚያገናኝ አገር እኮ ነው። እና እዛ ድረስ የተደረሰበት ጉዳይ ስለሆነ ለክፉም ለደጉም ባካቸው በፕሪቶሪያ ስምምነት አምላክ ይዣቻለሁ። ተረጋግ፣ ተረጋግ። አብዳች አታሳብድን፣ አታስጮልለን፣ አታስጮልለን። እና ይህ በብስጭት ነው የክልላዊ መንግስት እንደዚህ አይነት መግለጫ ወጣ። ስለዚህ ከድርጊታቸው በተቆጠበ ወያኔ አምና እንደሆነው ዘንድሮ ባታረገው፣ ዘንድሮ እንዳደረገው ከርሞ ባትደግመው ጥሩ ነው የሚል የግል አስተያየት አለኝ። ለኔ ለግሌ ማለት ለብቻዬ። እና ይሄ ነገር የፖለቲካ ጉልምትና criss cross ቢቀርና የማይሆን ነገር ውስጥ ባትገቡ የሚል እኔ መጠየቃቸው በታላቅ ትህትና ነው እንደዚህ የጠየኳቸው። ይህን ሀሳብን ሀሳብ ሲመቻቸው like ግጭ ቤተሰቦች እንግዲህ ለምሰጡት ሀሳብ አስተያየት ከልብ አመሰግናችኋለሁ። እወዳችኋለሁ። Peace.